Support ባትደረግ ኖሮ በዚህ ልክ የኢትዮጵያን ሕዝብ አትዳፍርም፣ በዚህ ልክ ደግሞ የኢትዮጵያን ሕዝብ አትንቅም ነበር ሀሳብ። ምክንያቱም ኢትዮጵያ ውስጥ ወንድ ነው የጠፋው። ወንድ ስለጠፋ ነው የፌሚኒዝም መጥቶ እንደዚህ ያበበው፣ እንደዚህ የሰፋው ወንድ ስለጠፋ ነው። ይሄን ደግሞ እኛ ወንዶች እየመረረን ቢሆን መዋጥ አለብን፣ መቀበል አለብን። ምክንያቱም ሴት ልጅን የ5 ዓመት ህፃን ልጅን ስትደፍር ነው እነሱ በዚህ ምክንያት አርግተው የመጡት እንጂ አንተ እዛ ጋር የ5 ዓመት ህፃን ልጅን ባትደፍር፣ ሴት ልጅን ባትደፍር፣ እዛ ጋር ባትልከሰከስ፣ ውሻ ባትሆን ኖሮ ዛሬ እነሱም አይመጡብንም ነበር። በሃይማኖት በብዙ ነገር ልንለያይ ብንችልም በእንደዚህ አይነት ጉዳይ ግን አንድ ነው መሆን ያለብን። ኢትዮጵያ ውስጥ ዘረኝነት ቢሰፋም፣ ኢትዮጵያ ውስጥ ሰላም እጦት ቢሰፋም ይሄን ነገር ግን ማስደፈር የለብንም። በዚህ ነገር ግን ሁላችንም አንድ ነው መሆን ያለብን። ይህን ቪዲዮ እስከ መጨረሻው ድረስ ካያችሁ ብዙ ነገር ትጠቀማላችሁ። በጣም ብዙ መረጃና ማስረጃ ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩት በ like ጀምሩ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe አድርጉ። ምክንያቱም ከባለፈው በቀጠለው ቪዲዮ ነው ዛሬ የምንጀምረው። በጣም ብዙ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። የባለፈው ቪዲዮ ላይ እንግዲህ ጆርዲ በሰራችሁ መልስ በጣም ብዙ ሀሳባችንን ሰጥተንበታል። ዛሬ ደግሞ እስኪ ሰው ምን አለና እሷን ደግሞ ማንን ሰው እንደምትከተል፣ ኢንስታግራም ላይ ምን ላይ ማንም ሰው እንደምትከተል እስኪ በደንብ እናያለን። ምን አይነት comment ኦችን እንደምትጽፍ፣ እነዚህ ግብረ ሰዶሞች ወይ ደግሞ homosexual የሚባሉት ላይ እነሱ በምን አይነት መንገድ support እንደምታደርግ በደንብ ነው ማሳያችሁ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ወደ ቪዲዮ።
Okay, let's go.
እሺ፣ በደንብ ይውልኝ። እንግዲህ ይሄ እንግዲህ ፋሪስ ውጪ ገዛኸኝ ነው የሚባለው። እንግዲህ post ያረገው ፎቶ ላይ ኢንስታ አረገች፣ እዚህ ጋር like አረገች። በደንብ አሳያችኋለሁ። Like አረገችለት። በደንብ ይዩት። ይሄ ግብረ ሰዶም፣ ትክክለኛ ግብረ ሰዶም ማለት ነው። Homosexual ነው እንግዲህ፣ gay ነው። እዚህ ላይ እንግዲህ ገብታ ምን አረገች? Like አረገች ማለት ነው። ይሄ ምንድነው? እሱን ትደግፈዋለች፣ support ታደርገዋለች ማለት ነው። ምንም ይሄ like ማድረግ normal ነው ምናምን እንዳትሉኝ። ምክንያቱም ሌላ ነገር ቢሆን ኖሮ ችግር የለውም፣ normal ሊሆን ይችላል። እዚህ ቪዲዮ ላይ ግን፣ እዚህ ፎቶ ላይ ግን like ማድረግ ገባችሁ አይደለ? Support ታደርጋለች ማለት ነው። እሺ፣ ከዚህ ፊት ግን text ኦቹ ምናምን ነገር fake ናቸው ስትል ነበር። የወጣብኝ text፣ የወጣብኝ ቪዲዮ fake ነው ስትል ነበር። ይሄስ እሺ like ያደረግሽውስ ይሄ fake ነው? እሺ ይሄስ fake ከሆነ ትንሽ ጠብቁኝ። እሺ ከዛሬ 6 ዓመት በፊት አንድ ግብረ ሰዶም ሰውዬ ላይ ምን ብላ comment እንደጻፈች አሁን ታያላችሁ።
Stop, stop. What do you mean by this?
አያችሁ አይደለ? በጣም ነው support የምታደርጋቸው። እንግዲህ ይሄ ነገር መቼስ fake አይሆንም፣ መቼስ ደግሞ edit አይሆንም አይደል? ይሄ ነገር ከዛሬ 6 ዓመት በፊት የነበረ ነገር ነው። እንግዲህ እስካሁን ድረስ የነበሩ text ኦች፣ እስካሁን ድረስ የነበሩት የቴሌግራም text ኦች የወጡብሽ fake ከሆኑ ይሄስ እሺ የጻፍሽው comments fake ነው? Fake ነው? በዚህ ማሰብ ይችልም እና በቃ እዚህ ጋር ማመን አለብሽ። አንቺ ግብረ ሰዶም እንደሆንሽ ማመን አለብሽ። ኢትዮጵያ ውስጥ ራሱ የመጣሽው ይህን ነገር ለማስፋፋት እንደሆነ ማመን አለብሽ።
ከኢትዮጵያ እንደወጣች እየተነገረ ነው ያለው። ጽሁፉን እዚህ ጋር አስቀምጥላችኋለሁ፣ screen አስቀምጥላችኋለሁ፣ ተመልከቱት። ጆርዲ ዛሬ ጠዋት ከሀገር ወጥታለች የሚል ነገር ነው። አፍሪካ ውስጥ የግብረ ሰዶማውያን እንቅስቃሴ ለማስፋፋት የሚደረገው ስራዎች በሽፋን የሚመራ
እያወራላችሁ ያለው ጽሁፍ ይሄ ነው። ይሄ ጽሁፍ ትላንትና ነው ይመስለኛል post የተደረገው፣ ምክንያቱም one day ago ይላል። ጆርዲ ዛሬ ጠዋት ከሀገር ወጥታለች ይላል እና ፌምኔት የተሰኘው ድርጅት አግዟት ምናምን ምናምን ይላል። African Girls and Young Women's Festival ላይ እንድትሳተፍ በተደረገችበት ስልጠና ላይ ከተዋወቀቻት አፍሪካዊት ፌሚኒስት ጋር እንደሆነ አረጋግጫለሁ። በምን እንዳረጋገጠ by the way ያው እየጠየቀው የለም። ተቋም ጆርዲ የተለያዩ ወጣቶችን እንድትመለምል እና ዓላማቸውን እንድታሳካ በኢትዮጵያ ወኪሉ አድርጎ የመረጣት እንደሆነ፣ ጥሩ በጀት ተመድቦላትም ስትሰራ እንደነበረ ሰምቻለሁ።
ለማንኛውም ከሀገር ወጥተሻል። ምንም ነገር እዚህ ጋር ለማስመሰልም ለመደባበስም አትሞክሪ። ከሀገር የለሽም ሲጀምር፣ እዚህ ሀገር ኢትዮጵያ ውስጥ አትኖሪም፣ የለሽም፣ ወጥተሻል። ምክንያቱም የምትሰሪው ስራ ስለምታውቂ ማለት ነው። ሁለተኛ ደግሞ በደንብ ነው ከኋላ supporter አለሽ፣ በጣም ትልቅ supporter ማለት ነው። በጣም ትልቅ ድርጅት አለ፣ አንቺ support የሚያደርግ በጣም ትልቅ ድርጅት አለ። ሰውየው ምንም አልዋሻም፣ ምንም አልጨምረበትም። ይህ ግልጽ ነው። ብቻሽን ብትሆኚ መቼም ይሄን ያክል አትዳፈሪም የኢትዮጵያን ሕዝብ ማለት ነው። ከኋላሽ ችግር ሲያጋጥምሽ ፈጥነሽ የምትሄጂባቸው የሆነ ትልቅ ድርጅት አለ፣ ከሀገር ውጭ የሆኑ ማለት ነው። ገባሽ አይደለ? ይሄን ነገር አንቺ ማመን አለብሽ፣ መቀበል አለብሽ። እናንተም ደግሞ በዚህ ነገር እንዳትሸወዱ። ከጀርባዋ የሆነ ትልቅ እሷን support የሚያደርግ ድርጅት አለ፣ ትልቅ የሆነ movement አለ። በቃ እሷን support የሚያደርጋት ማለት support ባትደረግ ኖሮ በዚህ ልክ የኢትዮጵያን ሕዝብ አትዳፍርም፣ በዚህ ልክ ደግሞ የኢትዮጵያን ሕዝብ አትንቅም ነበር። ከሀገር ወጥተሻል፣ ይሄ መካድ የለብሽም። ከሀገር ወጥተሻል። እስኪ ወደ ቀጣይ ቪዲዮ።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆናን ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን ይፈላው፣ እንደው ቪዲዮ እንድሰራን ይገፋፋል። በጣም toxic፣ ልክ ለሴቶች መብት ቆማለው ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሁነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥም መግባት የለብንም። እኛ ገዳይም አይደለንም፣ ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
ትክክለኛ የሆነ አገላለጽ፣ ትክክለኛ የሆነ ሀሳብ። ምክንያቱም ኢትዮጵያ ውስጥ ወንድ ነው የጠፋው። ወንድ ስለጠፋ ነው የፌሚኒዝም መጥቶ እንደዚህ ያበበው፣ እንደዚህ የሰፋው ወንድ ስለጠፋ ነው። ይሄን ደግሞ እኛ ወንዶች እየመረረን ቢሆን መዋጥ አለብን፣ መቀበል አለብን። ምክንያቱም ሴት ልጅን የ5 ዓመት ህፃን ልጅን ስትደፍር ነው እነሱ በዚህ ምክንያት አርግተው የመጡት እንጂ አንተ እዛ ጋር የ5 ዓመት ህፃን ልጅን ባትደፍር፣ ሴት ልጅን ባትደፍር፣ እዛ ጋር ባትርከሰከስ፣ ውሻ ባትሆን ኖሮ ዛሬ እነሱም አይመጡብንም ነበር። ግን ይህ ሁላ ነገር ያመጣ ነው እኛው ነን፣ እኛው ወንዶች ነን። ገባችሁ አይደለ? ኢትዮጵያ ውስጥ ደግሞ ወንድ ወንድ የሚሸት ወንድ መፈጠር አለበት። ከአሁን በኋላ ደግሞ ይሄ ሴታ ሴት የሆነ ወንዶች ኢትዮጵያ ውስጥ አይፈጠርም፣ አይታሰብም። ከአሁን በኋላ ኢትዮጵያ ውስጥ ወንድ ወንድ የሚሸቱ ወንዶች መፈጠር አለባቸው። ምክንያቱም እኛ የሴቶችን ጥቃት እኛ ወንዶች ሆ ብለን ካልተቃወምን በስተቀር፣ ይህን ነገር ካላስቆምን በስተቀር፣ መንግስት እኛን ደግፎ ይህን ነገር ካላስቆሙ በስተቀር፣ 5 ዓመት የምትደፈረው ሕፃን ልጅ ላይ የሞት ፍርድ ካልፈረደ በስተቀር አሁንም ይሄ ነገር መግባቱ አይቀርም። በሌላ ዙር አሁንም እሱ እንዳለው በዘይትም ሆነ በስንዴ መግባቱ አይቀርም። ይቀር ነገር አይደለም፣ አይደለም፣ ይቀር ነገር አይደለም።
ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ፣ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ይኸውላችሁ ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post አታደርጉት ማለት ነው። Comment ላይ ገብታችሁ አንቀበለውም እያላችሁ፣ ከዛ በመቀጠል ደግሞ ጆርዲን ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት ማስተባበያ ነው የሰጠው። አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው? በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ። ብቻ ያም ሆነ ይህ ሌላው ነገር ሌላ ነው። እሺ voice ኦቹ ምንድናቸው? ሌሎቹ ቪዲዮዎች ምንድናቸው? Chat ኦቹ ምንድናቸው? ሌላው ቢቀር voice ኦቹ ምንድናቸው? ይቀጥል sexual intention አልነበረንም ያን ነገር ለቀልድ ያደረግነው ስትል ሰምቻታለሁና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም። ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለ መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ፣ ምን ችግር አለው? Why not, you like me, so I like you ትላታለች ጆርዲ። ስሟት ቪዲዮ። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ ነው የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ ያን ነገር ይኸውላችሁ።
አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላደረገችው ነገር አድርገዋለች አላደረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው። እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለሁም፣ እኔ ያንን ነገር support አላደረግም ብላ ከዛሬ ስትደግፈው እንዳልነበር ያን ነገር እንዳላደረገችው ከዚህም በኋላ ደጋፊ እንዳልሆነ ቪዲዮ መስራት ነው።
ሙሴ እንግዲህ በጣም ብዙ ነገር ብሎታል። እሱ 1.8 ሚሊዮን follower አለው ቲክቶክ ላይ ማለት ነው። ከዚህ ፊትም 500,000 follower ደርሶ በግብረ ሰዶም ጉዳይ ነው የተዘጋበት account ኡ። ይሄን እንግዲህ ሁላችንም እናስታውሳለን። ከሚሊዮን በላይ follower ኖሯቸው ስለ ሀገራችን፣ ስለ ኢትዮጵያ ልጆች፣ ስለ ኢትዮጵያ ሕዝብ በጣም የሚጨነቀው፣ ስለ ግብረ ሰዶም ኢትዮጵያ ውስጥ እንዳይገባ በጣም ሁልጊዜ የሚጮኸው፣ ሁልጊዜ የሚናገረው እኔ ሙሴን ብቻ ነው ያየሁት። ሙሴን ብቻ፣ የምሬ ነው የምላችሁ፣ ሙሴን ብቻ። በቃ account ኡ ቢዘጋበትም ባይዘጋበትም ምንም ደንታ የለውም። በጣም ነው የምናመሰግነው፣ ምክንያቱም በአንተ ልክ ድምጽ የሆነ ሰው የለም። ከዚህ ፊትም ራሱ እኔ ከበፊትም ራሱ በደንብ ስለማውቅ፣ በደንብ ስለምከታተል ማለት 500,000 የነበረን follower በዚህ ምክንያት እንዳጣክ፣ በ LGBTQ ምክንያት እንዳጣክ ሁላችንም እናውቃለንና support ማታረግ ከሆነ ወጥታ እኔ የእነሱ supporter አይደለሁም፣ የእነሱ ደጋፊ አይደለሁም ብለሽ ተናገሪ። በቃ አለቀ። ሌላውን ነገር ተይው። በቃ የእነሱ ደጋፊ አይደለሁም ብለሽ ተናገሪ።
ይሄንን ቪዲዮ በቀጥታ የምሰራው ለጠበቃ ሰብለ አሰፋ ነው። ጠበቃ ሰብለ አሰፋ፣ እዚህ social media ላይ every and each elementary ጉዳዮች፣ እዚህ social media ላይ የተነገሩ ጉዳዮች ላይ በሙሉ ከህግ አንጻር እያልሽ ቪዲዮ ስትሰሪ ነው እምናቅሽ። So የሰሞኑን የዮርዳኖስ በዛብህ ጉዳይ ላይ ከህግ አንጻር የሆነ ነገር ማለት ያልፈለግሽው ለምንድን ነው? ይሄ ጉዳዩ እንደሚታወቀው ከህግ አንጻር የተለየ ትርጉም የሚሰጠው ወንጀል መሆኑን አብዛኞቻችን እናውቃለን። ታዲያ ለምንድን ነው እዚህ ላይ አንቺ ቪዲዮ መስራት ያልፈለግሽው? እንደሚታወቀው ጠበቃ ሰብለ አሰፋ በቀጥታም በተዘዋዋሪም ከዮርዳኖስ በዛብህ እንቅስቃሴዎች ጋር የሚገናኝ ነገር እንዳለሽ እናውቃለን። የኢትዮጵያ ሴት የሕግ ባለሙያዎች ማህበር አባልም እንደሆንሽ እናውቃለን። ታዲያ ለምንድን ነው ይሄ ጉዳይ ላይ አገር በሙሉ ሲነጋገር ከሌሎቹ ጉዳዮች አንጻር ይሄ አንሶ ነው? እንዴት አይተሹ ነው? ያለፉትን 2 ቀናት ይህን ቪዲዮ እስክሰራ ሰዓት ድረስ የጠበቃ ሰብለ አሰፋን ምልከታ በዚህ ጉዳይ ላይ ስጠብቅ ነበረ። የእውነቴን ነው የምነግራችሁ። ከዚህ በፊት ጠበቃ ሰብለ አሰፋ ስትታሰር ተደጋጋሚ ቪዲዮ ሰርቻለሁ፣ አይገባትም መታሰር ብዬ። So አሁንም ጠበቃ ሰብለ አሰፋ እንጠብቃለን። ለምን ዝም እንዳልሽም ማወቅ እንፈልጋለን። በእውነት በእውነት።
ይህም ራሱ የኔ ሀሳብ ነው። ምክንያቱም ሰብለ አሰፋ የማያውቃት ሰው የለም። በጣም ጠበቃ ናት። በተለይ በሴቶች ዙሪያ ምናምን ነገር በደንብ መታ ሀሳቧን ብትገልጸው በጣም ነው support የምታደርገው። እያንዳንዱን ወንጀሎችን ተከታትላ ለህግ ታቀርባለች። እናም ጠበቃም ጭምር ናት። በዚህ ጉዳይ ግን ለምን ዝም እንዳለች እኔ ራሱ በጣም ትንሽ ግራ ያጋባኝ። ምክንያቱም መናገር አለባት። ይሄ ነገር ከህግ አንጻርስ ኢትዮጵያ ውስጥ እየኖርን ከህግ አንጻርስ እንዴት እንደሚታይ ወጥታ መናገር አለባት፣ የህግ ሰው ስለሆነች ማለት ነው። ይህን ደግሞ እባክሽን ከኢትዮጵያ ህግ አንጻር ህጉ ምን እንደሚል ብትነግሪን ለአንቺም ጥሩ ነው፣ እኛም ደግሞ ብዙ ነገር የምንማርበት፣ ምን ያክል እንደሚያስቀጣ እኛም ማወቅ እንፈልጋለን። እባክሽን ወጥተሽ ብትናገሪ ጥሩ ነው፣ መልካም ነው።
ደጉላው ነኝ። የሳጥናኤል ጎል በኢትዮጵያ። እወድሻለሁ፣ ትወጂኛለሽ፣ ምን ችግር አለው? የወንድ የዘር ፍሳሽ ከሆነ ፍላጎትሽ በኩባያ ይመጣልሻል እየተባለ ለመልካም ጠባይ ተቃራኒ የሆነ ግብረ ሰዶማዊነትን በእጅጉ የሚያስፋፋ ቪዲዮ የሴቶች መብት ተሟጋች ነኝ በምትል ሴት መረጃዎች እየወጡ ይገኛሉ። እንግዲህ ይህ ጉዳይ ግብረ ሰዶማዊነትን የሚቃወም ጠንካራ መንግስትና ህዝብ ካለን ግለሰቧና ግብረ አበሮቿ ለህግ ቀርበው ተገቢውን ቅጣት ማግኘት አለባቸው። በሀገራችን የወንጀል ህግ ግብረ ሰዶማዊነትን መፈጸም ብቻ ሳይሆን ግብረ ሰዶማዊነት የሚመስል ጸያፍ ድርጊት አድርጎ መገኘትም በወንጀል ያስጠይቃል። ስለዚህ የተደረገው ነገር በትንሹ ይሄንን ያሟላል። ለመልካም ጠባይ ተቃራኒ የሆነ ግብረ ሰዶም የመሰለ ድርጊት ተፈጽሞ አይተናል። ስለዚህ ይሄ group አደገኛ group ስለሆነ ለትውልድ የምናስብ ሰዎች ከሆንን ተረባርበን ግለሰቧንና ግብረ አበሮቿን ለህግ ልናቀርባቸው ይገባል። ግብረ ሰዶማዊነት ሌላ፣ የሴቶች መብት ጠበቃ መሆን ሌላ ነው። አመሰግናለሁ።
ይሄ ነው በቃ ትክክለኛ ጠበቃ ማለት ይሄ ነው በቃ። ምክንያቱም ግብረ ሰዶም ሌላ፣ የጤና መቆም ሌላ። ስለዚህ ማሰብ ራሱ በጣም ከባድ ወንጀል ነው። ማሰብ አይደለም መሆን፣ ግብረ ሰዶም መሆን ቀርቶ ማሰብ ራሱ በጣም ከባድ ወንጀል ነው። ስለዚህ ምንም ነገር መፍራት የለብንም። ይሄ ነገር ሆ ብለን ለመንግስት አሳልፈን መስጠት አለብን። ለህግ አሳልፈን መስጠት አለብን። ስለዚህ ሁላችንም በዚህ ጉዳይ ላይ መረባረብ አለብን። ሁላችንም በዚህ ጉዳይ ላይ እንግዲህ አስተያየትና ሀሳባችንን መስጠት አለብን። በዚህ ጉዳይ ላይ ደግሞ አንድ መሆን አለብን። በተለይ ብሔር፣ በሃይማኖት፣ በብዙ ነገር ልንለያይ ብንችልም በእንደዚህ አይነት ጉዳይ ግን አንድ ነው መሆን ያለብን። ኢትዮጵያ ውስጥ ዘረኝነት ቢሰፋም፣ ኢትዮጵያ ውስጥ ሰላም እጦት ቢሰፋም ይሄን ነገር ግን ማስደፈር የለብንም። በዚህ ነገር ግን ሁላችንም አንድ ነው መሆን ያለብን። እባካችሁን እባካችሁን እንግዲህ የተለየ information ካያችሁ እንግዲህ ያው መጠቆም ትችላላችሁ ለህግ አካላቶች። ብዙ ጠበቆች፣ ብዙ የህግ አካላቶች እንግዲህ ለነሱ እንድትጠቁሙ ስልካቸውንም ጭምር አስቀምጠዋል። እባካችሁን ይሄን ነገር ሆ ብለን እንደ ኢትዮጵያ ህዝብ መቃወም አለብን፣ መከላከል አለብን። ምክንያቱም ነገ ልጆች ይኖሩናል። ዛሬም ደግሞ ታናናሽ ወንድሞቻችን ታናናሽ እህቶቻችን አሉ። ለነሱም ለነገያቸው ጥሩ አይደለም፣ ህይወታቸው ነው የሚበላሸው። ይሄ ነገር እነሱ normal ሊያደርጉት ይችላሉ። እባካችሁን እባካችሁን ጥንቃቄ ማድረግ አለብን። ሰላም ለሀገራችን፣ ሰላም ለህዝባችን። እስካሁን ድረስ የነበረን ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ሰላም ለሀገራችን፣ ሰላም ለህዝባችን። ቸር ቆዩልኝ።
Okay, let's go.